ስሜ እንዳልክ ይባላል። እንዳልክ ደምሴ ነኝ። የምኖረው ደብረ ዘይት ነው እና ለስራ እዚህ አዲስ አበባ ነበር አሁን የምሰራው። የዛሬ 15 ቀን ነበር እዚህ ቦታ ላይ የመጣሁት። ለመጀመሪያ ጊዜ ነው የመጣሁት። ቦታው ሰው ነግሮኝ ነበር የመጣሁት እና እየተጸለየ ነበረ እዚህ አካባቢ። ሲጸለይ ነብይ እኔ ጋር ደረሰ እና አንተ ላይ የተሰራ ነገር አያለው እና እግዚአብሔር ያፈርሰዋል አለኝ።
ኢየሱስ ደም ውጣ፣ ልቀቅና ሂድ፣ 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 ልቀቅና በኢየሱስ ስም አንቄ እገላለሁ የምትል የሞት ድግምት ውጣ፣ ቀጥል። Bye። የሚገርም ነገር ነው። በመኪና አደጋ ሊገለው፣ በመኪና አደጋ እንዲሞት ነው የተደገመው። የድግምት መንፈስ፣ የድግምት ኃይል፣ የጥንቁልና ኃይል ቶሎ በል ቀጥል። ሶስት ጊዜ ጩና አውጣ ነው ያልኩህ። ቀጥል። በታላቅ ድምፅ ጩና አውጣ። እንዲህ አይደለም፣ በኃይል ክፈት።
እና ያው እግዚአብሔር ምሕረቱ ታላቅ ስለሆነ ከብዙ ነገር ታድጎኛል። ብዙ የመኪና አደጋ ነበር። የእግዚአብሔር ሰው እንደተናገርከው ከፊትክ የመኪና አደጋ አይባሃለሁ አልከኝ እና ብዙ የመኪና አደጋዎችን አልፌያለሁ። ከቻይኖች ጋር ሆኜ ቻይኖቹ ከጥቅም ውጭ ሆኖ ማለት ነው ሰውነታቸው ተበጣጥሶ ስጋቸው እንደገና ከቆዳቸው ላይ እየተገነጠለ ነበር ፊታቸው ላይ ተሰፋው እና ያ ሁሉ አደጋ ሲከሰት እኔ ምንም ሳልሆን ነበር ከመኪና ውስጥ የወጣሁት በሰዓቱ። እና ቻይኖቹ እዚህ ኮሪያ ሕክምና አቅቷቸው ቻይና ድረስ ተልከው ሕክምና ተደርጎላቸው ግን ፊታቸው ተበላሽቶ ነው ተመልሰው የመጡት። እና እኔ ግን ምንም አልሆንኩም። ከመኪና ውስጥም ስወጣ ምንም አልነበርኩም፣ ምንም አልሆንኩም ነበር። በጤናዬ ላይ ደግሞ ሰሞኑን ሰላም አግኝቻለሁ የምለው እንትን ምግብ አይስማማኝም ነበረ እና እበላለሁ ምግብ ግን ለደቂቃ አይቀመጥም ሰውነቴ ውስጥ፣ ወዲያው ዶሚት ያደርገኛል፣ ይወጣል። ያ ምግብ ወዲያው ወዲያው ነው የሚወጣው እና በቃ አይኔ በቃ በእንባ እስኪታዘል ድረስ ምግቡ አጨናንቆኝ ይወጣ ነበር ከሰውነቴ። እና ይኸው ሰሞኑን 15 ቀን ሆኖኛል። ምንም ምግብ ሳልመርጥ እበላለሁ፣ ሰላም ነው፣ ምንም ነገር የለም። እና እግዚአብሔር ይሄን ሁሉ አርግቶልኛል እና ላመሰግን ነው የመጣሁት። እግዚአብሔርን አመሰግነው።
ዛሬ አውጃለሁ። ቤታችሁን በክፉ የተመለከተ ይነቀላል። መንገዳችሁን በኢየሱስ ስም በክፉ የተመለከተ፣ እንጀራችሁን ትኩር ብሎ ያየ፣ ትዳራችሁን ሊበጠብጥ የወጣ የድግምትና የጥንቆላ መንፈስ ተሰበረ። አሜን በለኝ። በኢየሱስ ስም ተሰበረ። የእሱን ጤንነት እንደመለሰ፣ የሚበላው እንደተስማማው፣ ከዛ በፊት እንዳልነበር አሁን የሚበላው እንደተስማማው ዛሬ እኔ አውጃለሁ በኢየሱስ ስም። ምግባችሁ ላይ አይኑን ያጠላ፣ ጤንነታችሁ ላይ የተመለከተ፣ ጨጓራችሁ ላይ፣ ኩላሊታችሁ ላይ አይኑን ያጠላ መንፈስ የተመታ ይሁን። አሜን በለኝ። በኢየሱስ ስም ይመታ። እስቲ አጠገባችሁ ያለውን ያዙና አሮጌው ነገር አልፏል በሉት። ድገሙት አሁንም፣ አሮጌው ነገር አልፏል በሉት። ዛሬ ጸልያለሁ በኢየሱስ ስም በረከት በላዩ ላይ ይቀመጥ። በስራ ይባረክ፣ በጤንነት ይባረክ፣ በብዙ ስራ ይባረክ፣ በመኪና ይባረክ፣ በራሱ ስራ ይባረክ። በጠቋር ነው እንትና መኪና የገዛው ብሎ ካመንክ በእኔ ጸሎት ደግሞ እንደምትገዛ መን። ግድ የላችሁ፣ ግድ የላችሁ። መጽሐፍ ቅዱስ እንደዚህ ነው የሚለው በእግዚአብሔር እንደምናምነው በነቢያቱ እመኑ ይላል። በቃ እግዚአብሔር ያደርገዋል። በጌታ በኢየሱስ ስም አውጃለሁ። የዚህን ሰው መኪና ጠራው።
አሜን።
የዚህን ሰው ቤት ጠራው።
አሜን።
የዚህን ሰው ኢኮኖሚ ጠራው።
አሜን።
የዚህን ሰው ነገር ጠራው።